የፌዴሬሽን ምክር ቤት ስድስተኛው ዙር ሁለተኛ የስራ ዘመን አንደኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በስብሰባው የድጎማ በጀትና የጋራ ጉዳዮች ቋሚ ኮሚቴ የ2015 በጀት ዓመት እቅድ ላይ ውይይት አድርጓል። በ2015 ዓ.ም. ነጻ ተቋም መመስረትና ማደራጀት ላይ ትኩረት ሰጥቶ እንደሚሰራ ያስታወቀው የድጎማ በጀትና የጋራ ጉዳዮች ቋሚ ኮሚቴ የበጀት ቀመሩን ለማዘጋጀት ከክልልና ከባለድርሻ አካላት ጋር በትኩረት እንደሚሰራ ነው ያስታወቀው። ከምክር ቤት አባላት እቅዱን አስመልክቶ የተለያዩ ጥያቄዎችና አስተያየቶች የቀረቡ ሲሆን፣ ስራዎችን ከክልሎች ጋር በቅንጅት እየተመካከሩ መስራት ያስፈልጋል፣ እንዲሁም የበጀት ቀመር ለመስራት አስፈላጊ ጉዳዮች ምንድናቸው የሚሉ ጥያቄዎች ይገኙበታል።
ከክልሎች ጋርም በጋራ መናበብ፣ መመካከር፣ ምንድነው ችግራቸው የሚለውን ነገር ማወቅ ማየት እንዲቻል ከሌሎች ባለድርሻ አካላት በሚለው ስር ውስጥ ከሚጠቃለል ልክ የፋይናንስ የፕላን ኮሚሽን እንደተጠቀሰ ሁሉ ከክልሎችም ጋርም መናበብ፣ መነጋገር የሚለው ነገር ቢቀመጥ እቅዱ ትንሽ confidence እንዲኖረን ስለሚያደርግ የክትትል አቅጣጫ ላይ ቢመላከት የሚል የግል አስተያየት ስላለኝ ነው።
አሁን ያለነው 3 ወር ጨርሰን 9 ወራት ነው የቀሩት። ከጊዜ አንጻር ቅድም የተጠቀሰው action plan ኑ ዝርዝር በጽህፈት ቤቱ ይሰራል የሚል ነገር አለ። እቅዱ ሲቀርብ more smart ሆኖ ሳለ ነገር ግን ከጊዜ አንጻር ምን ታስቧል? በጣም አጭር ጊዜ ነው ያለው። Extend አድርገናል። የዚህ የህዝብና ቤቶች ቆጠራ ለዚህ በጀት ዓመት እንደማይደርስ ከዚህ ጋር ተያይዞ የቋሚ ኮሚቴ እንዴት ነው ያየው የሚል ጥያቄ አለኝ።
ከምክር ቤቱ አባላት ለቀረቡ ጥያቄዎች ምላሽ የሰጡት የቋሚ ኮሚቴው ሰብሳቢ ሽመልስ አብዲሳ በክልሎች በመሰረተ ልማት በጀቶች ላይ የበጀት ክትትል እንደሚደረግና የክልሎች የገቢ አቅም ማጠናከር ላይ ትኩረት ተሰጥቶ እንደሚሰራ ገልጿል። ሰብሳቢው አክለውም የበጀት ቀመሩን ለመስራት የህዝብና ቤት ቆጠራ ማድረግ አስፈላጊ በመሆኑ አሁን ላይ የሚስተዋሉ ሀገራዊ ችግሮች በቶሎ ተቀርፈው ቆጠራው እስከሚካሄድ ድረስ ቋሚ ኮሚቴው ለቆጠራው አስፈላጊ የቅድመ ዝግጅት ስራ እየሰራ ነው ብለዋል።
ቆጠራዎቹ ቶሎ ታስቦበት ያለንን አቅም ሁሉ mobilize አድርገን መፈጸም ትልቅ መሰረታዊ ጉዳይ ነው ማለት ነው። ያ ሳይስተካከል ሺህ ጊዜ ቀመር ልናስተካከል ብንሄድ የሚፈለገውን ውጤት፣ ሁሉም ሰው የሚግባባበት ውጤት ሊገኝ አይችልም። አንዱ መሰረታዊ ጉዳይ ይሄ ነው። ሌላኛው ይሄን ደግሞ ለመፈጸም አገራችን ያለችበትን አጠቃላይ ሁኔታ ደግሞ መገንዘብ ያስፈልጋል ማለት ነው። So እነዚህን ሁኔታዎች ተቀይረው፣ እነዚህ ሁኔታዎች ከተቀየሩ በኋላ ቶሎ የህዝብና ቤት ቆጠራው የሚደረግበትን አግባብ ማየት ያስፈልጋል። ይሄ ሲባል ቋሚ ኮሚቴው ዝም ብሎ ይቀመጣል ማለት አይደለም። እቅዱ ላይም እንደተመላከተው ዝግጅቶች እናደርጋለን።
ምክር ቤቱ በመደበኛ ስብሰባው የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 ዓ.ም እቅድ ላይ ውይይት ያደረገ ሲሆን፣ በተለያዩ አካባቢዎች የሚነሱ የአስተዳደር ወሰንና ማንነት ጉዳዮችን ለመፍታት ቋሚ ኮሚቴው ትኩረት ሰጥቶ ሊሰራ እንደሚገባ የምክር ቤቱ አባላት ተናግሯል።
ሶስቱም ጉዳዮች ተወስዶ ሲታይ የማንነትም፣ የአስተዳደር ወሰንም፣ የሰላም ግንባታ ስራ አሁን በምንገኝበት ወቅት ላይ የሁሉም ሰው ትኩረት የሚፈልግ ነው። የሀገራዊ ሁኔታ ለመቀየርም ቋሚ ኮሚቴው ብቻ ሳይሆን ሁላችንም መስራት ያለብን ጉዳዮች አካቶ የያዘ ስለሆነ ትኩረት ይፈልጋል የሚለው ጉዳይ በደንብ መታየት ነው ያለበት።
የሚቀርቡ ጥያቄዎች ይላል፣ በወንድማማችነት አንድነትን በማጠናከር የሚመጡትን አንድነታቸውን እንዲያጠናክር ማድረግ፣ ወንድማማችነት እንዲጎለብት ማድረግ፣ ይሄ መልካም እቅድ ነው፣ መሆንም ያለበት ተገቢ እቅድ ነው ብዬ አምናለሁ። ነገር ግን ከዚህ በወጣ መንገድ የሚመጡትንስ እንዴት አድርገን ነው ልንፈታቸው የምንችለው? አሁን ወንድማማችነትን እየፈለግን አይደለም፣ ብዙዎቹ አንድነትን እያጠናከርን አይደለም። ይሄን እንደዚህ አይነት ነገሮች ባልተጠናከረ መንገድ፣ ባልተፈለገ መንገድ የሚመጡትንስ እንዴት አድርገን ነው ልናስታግስ ልንፈታ የምንችለው የሚለው እቅዱ ማመላከት አለበት ብዬ አምናለሁኝ።
የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ ጥላሁን ከበደ እንደሚሉት ልዩነቶችን ወደ ጎን በመተው አንድነትን ማጠናከርና የሚነሱ የአስተዳደር ወሰንና ማንነት ጉዳዮች ሁሉን አሳታፊ በሆነ መልኩ ለመመለስ ትኩረት ተሰጥቶ ይሰራል ብሏል።
የክልል መንግስታት ጋር እየቀረቡ ያሉ የማንነት ጥያቄ፣ የአስተዳደር ወሰን ጥያቄ እንዲሁም ደግሞ የሁከት ይወገድልን የሰላም ግንባታ ጉዳዮችን እንዲሁም ደግሞ ከመከላከል አንጻርም ከግንባታ ረገድ የሚሰሩ ስራዎችን በቅንጅት ነው የምንሰራው። ያንን በደንብ ጥሩ ግንኙነት አለ። እሱን አጠናክረን የቋሚ ኮሚቴ አባላትም ከጊዜ ወደ ጊዜ እየተገናኘን እየተመካከርን ጥያቄዎቹ በጊዜ እንዲፈቱ ማድረግ አለብን።
የፌዴሬሽን ምክር ቤት በስድስተኛ የፓርላማ ዘመን ሁለተኛ ዓመት የስራ ዘመን የቀረቡለትን የድጎማ በጀትና የጋራ ጉዳዮች ቋሚ ኮሚቴ የ2015 በጀት ዓመት እቅድ፣ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2015 እቅድን ጨምሮ የህገ መንግስት አስተምህሮ፣ የህገ መንግስት ትርጉም ውሳኔ አፈጻጸም ቋሚ ኮሚቴና የህገ መንግስት ትርጓሜ አያስፈልጋቸውም በሚሉ ውሳኔዎች የቀረቡ እቅዶችን በሙሉ ድምፅ አጽድቋል።